የሚነጋገሩበት የመገናኛ ዘዴ አላቸው። በአንድ ቤት እየኖሩ በቋንቋ የማይግባቡ ከሆነ፣ የማይነጋገሩ ከሆነ በሰላም ሊኖሩ አይችሉም። ምክንያቱም አንዱ የአንዱን ችግር ስለማያውቀው፣ አንዱ የሌላውን ፍላጎት ስለማይረዳ፣ አንዱ በጠቅላላ የሌላውን ሕይወት ስለማይገነዘብ ቋንቋ በሌለበት፣ መግባባት በሌለበት አንድነት የለም፣ መረዳዳት የለም፣ መደጋገፍ የለም፣ አብሮ መኖርም የለም፣ ፍቅርም የለም። ስለዚህም እግዚአብሔርና ሰዎች በአንድነት የሚኖሩ ስለሆኑ፣ እግዚአብሔር አባታችን እኛም ልጆቹ ስለሆን ከእግዚአብሔር ጋር የምንኖር እኛ ባለንበት ቦታ ሁሉ የሚገኝ ስለሆነ ከአምላካችን ከእግዚአብሔር ጋር በጸሎት ሁልጊዜ በየጊዜው በየሰዓቱ መገናኘት አለብን። ሰው ከራሱ ምንም ነገር ስለሌለው፣ ድሃ ስለሆነ፣ ጸጋ ስለሌለው፣ ሀብት ስለሌለው በስጋዊውም ሆነ በመንፈሳዊው ሕይወቱ የሚፈልገውን ሁሉ ከፈጣሪው ጠይቆ ማግኘት አለበት። ስለዚህ ልሳኑ፣ አንደበቱ፣ መነጋገሪያው፣ ቋንቋው ጸሎት ነው። በመሆኑም የጸሎትን ስርዓትና እግዚአብሔር የሚወደውን ጸሎት፣ እግዚአብሔር የሚያፈቅረውን ጸሎት፣ እግዚአብሔር የሚቀበለውን ጸሎት ሰዎች ሊያውቁ ይገባል። በትክክል የቀረበውን ጸሎት እግዚአብሔር እንደሚወደው፣ እግዚአብሔር እንደሚፈቅደው፣ እግዚአብሔር ባዘዘው መንገድ የሚቀርበውን ጸሎት እግዚአብሔር ወዶ እንደሚቀበል በማይታበለው በሕያው ቃሉ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በሩን አንኳኩ ይከፈትላችኋል። የሚፈልግ ያገኛል፣ የሚለምን ይሰጠዋል፣ በሩን የሚያንኳኳ ይከፈትለታል ይላል መድኃኒታችን ኢየሱስ ክርስቶስ። ይህ የማይታበል የማይዛባ ሕያው ቃል ነው። ወደ ኋላችን መለስ ብለን ስናይ እግዚአብሔር ለለመኑት ሁሉ አሳፍሯቸው አያውቅም። እግዚአብሔር ለጠየቁት ሁሉ መልስ ሳይሰጣቸው ቀርቶ አያውቅም። አዎ፣ ልናውቀው የሚገባው ነገር ቢኖር ግን በመጽሐፍ ቅዱሳችን በብዙ ቦታ እንደምናየው ከብዙዎቹ ጥቂቶቹ ወደ እግዚአብሔር ለምነው ድምፃቸው ያልተሰማ፣ ጥያቄያቸው ያልተመለሰላቸው፣ በለመኑት ፈንታ በረከትን ሳይሆን እነሆ ወቀሳን ተቀብለው የተመለሱ ብዙ እናያለን። ይህም ምንድነው ያለማመናቸው? የሚለምኑትን ማን እንደሆነ የሚለምኑት እግዚአብሔር የሚያስደስተውን ነገር ባለማወቃቸው ብቻ ነው። ታላቁ የኢየሩሳሌም ንጉሥ በጥበቡ፣ በመንግስቱ፣ በቅድስናው፣ በታላቅ ሰውነቱ በምድር ላይ አቻ ያልተገኘለት በኃያሉ በእግዚአብሔር አንደበት እነሆ በምድር ላይ እንዳንተ አይነት ካሁን በኋላ አይነሳም ወደፊትም አይመጣም ብሎ እንደተናገረለት ጥበበኛው ሰሎሞን በጸሎቱ ነው። እነሆ ከአባቱ ቀጥሎ የአባቱን ዙፋን በመያዝ ኢየሩሳሌምን ለመምራት በወጣትነቱ የተመረጠው ሰሎሞን በአንደኛ ነገሥት ምዕራፍ 3 ላይ ለእግዚአብሔርም በገባኦን ተራራ በገባኦን ኮረብታ መስዋዕት አደረገ። እነሆ 1000 የሚቃጠል መስዋዕት ለእግዚአብሔር አቀረበ ይላል ንጉሡ ሰሎሞን። እግዚአብሔርም በሕልም ታየው። የተቀደሰውን ከንጹሕ ልብ የመነጨውን መስዋዕት ካቀረበ በኋላ እግዚአብሔር በሕልም ታየው ይላል። ምን እንደምለምንህ ጠይቀኝ አለው። እግዚአብሔር ምን እንድሰጥህ ትፈልጋለህና ለምነኝ አለው። እነሆ ጥበበኛው ሰሎሞንም አምላኩ እግዚአብሔርን እነሆ እግዚአብሔር ሆይ አንተ ከኔ በፊት የነበረውን የአባቴን የዳዊትን ቃል ኪዳን ጠብቀሃል። በአንተ ፍቃድ በጽድቅ በታላቅነት በየዋህነት በቅንነት የሄደውን የዳዊትን ዙፋን ለኔ ሰጥተኸኛል። እነሆ እኔንም ያነገስከኝ ሊቆጠርና ሊመጠን በሚያስቸግር ቁጥሩ በበዛ በአንተ ሕዝብ መካከል ነው። ስለዚህ እነሆ ባሪያህ ወይም እኔ መግቢያዬንና መውጫዬን የማላውቅ ምንም የማላውቅ ሕፃን ነኝ። ስለዚህ እግዚአብሔር ሆይ ይህንን የሰጠኸኝን ሕዝብ የማስተዳድርበት የምመራበት ጥበብን ስጠኝ ነው ያለው። አዎ እነሆ ሰሎሞንም ይህንን በመጠየቁ ይላል እግዚአብሔርን ደስ አሰኘው። ገንዘብን አልጠየቀም፣ ወይንም የጠላቶቹን ውድቀት አልጠየቀም፣ ወይንም ረጅም ዕድሜን አልጠየቀም። ሰሎሞን የጠየቀው ለብዙሃኑ ጥቅም የሚውለውን ሕዝቡን በቅንነትና በስርዓት በኃላፊነት መምራት የሚያስችለውን ማንም ሊወስድበት የማይችለውን ጥበብን ነው የጠየቀው። እግዚአብሔርም በሰሎሞን ጸሎት በሰሎሞን ጥያቄ ተደሰተ ይላል። እነሆ ሰሎሞን ሆይ፣ እነሆ አንተ ለራስህ ለግልህ ረጅም ዕድሜን አልጠየቅህም፣ ወይም የጠላቶችህን ነፍስ አልጠየቅህም፣ ወይንም ሀብትን አልጠየቅህም። ነገር ግን ጥበብን ጠይቀሃል። የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት እንደሆነ ሰሎሞን ስለሚያውቅ እግዚአብሔርን የሚያስፈራ እግዚአብሔርን የሚያከብር ጥበብ ደግሞ ሁሉ ነገር ያለው ሁሉን ማድረግ የሚያስችል ስለሆነ እግዚአብሔርን ደስ አሰኘው። በመሆኑም ሰሎሞን እነሆ አንተ ያልጠየቅኸኝንም እኔ ጨምሬ ሰጥቼሃለሁ፣ ያልጠየቅኸኝን ሁሉ ላንተ የሚያስፈልገውን ሁሉ ጨምሬ ሰጥቼሃለሁ። እነሆ ካንተ በፊትም ካንተ ኋላም እንዳንተ ያለ ንጉሥ እንዳንተ ያለ ጥበበኛ በዓለም ላይ አይፈጠርም ብሎታል። አዎ በጥበብ በማስተዋል በፈሪሃ እግዚአብሔር በትህትና በቅድስና በማስተዋል የቀረበ ጸሎት እግዚአብሔርን ደስ ያሰኘዋል። እግዚአብሔርን ስለሚያከብር እግዚአብሔርን ስለሚያስቀድም። አዎ ሰሎሞን ብዙ ነገሮች መጠየቅ የሚችለው ብዙ ነገር ነበር። ነገር ግን ጥበብ ካለው ሀብት አለው፣ ጥበብ ካለው ስልጣን አለው፣ ጥበብ ካለው ሁሉም ነገር አለው። ማንም ሊወስድበት የማይችለውን ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። ሰሎሞን በሌላ መልኩ የጠየቀው እግዚአብሔርን መፍራት ነው፣ ለእግዚአብሔር መገዛት ነው። ስለዚህ ጸሎታችን እንደ ሰሎሞን በጥበብ ከሆነ እግዚአብሔር ከጠየቅነው ከለመነው ሌላ ጨምሮ ይሰጠናል። አዎ መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት በመቀጠል ሲያስተምራቸው እነሆ ጸሎታችሁ በትህትና ጸሎታችሁ በፈሪሃ እግዚአብሔር ይሁን። ትህትና የሌለው ጸሎት በእግዚአብሔር ዘንድ ተቀባይነት የለውም። ወደ እግዚአብሔር ለመለመን ስንቀርብ፣ አዎ ሰው ለመለመን የሚቀርበው እርሱ የሌለውን ነገር ከሌላው ለማግኘት ነው። ያለውን ችግር ያለውን ብሶት ነገር ሁሉ አስረድቶ የሚለምነውን ክፍል አሳምኖ ከሌላው አንድ ነገር ለማግኘት እስከሆነ ድረስ ትህትና ያስፈልገዋል። የልብ መሰበርም ያስፈልገዋል። የሚጠይቀው ነገር ከልብ የሚያስፈልገው መሆኑንም ማስረዳት ያስፈልጋል። ስለዚህ ጸሎት በትህትና መሆኑን ለማስረዳት መድኃኒታችን ኢየሱስ ክርስቶስ እነሆ አንድ ፈሪሳዊና አንድ ቀራጭ ለጸሎት ወደ ቤተ መቅደስ ይሄዱ ይላል። አዎ ፈሪሳዊው ከቤተ መቅደሱ ፊት ለፊት ሆነና እነሆ እግዚአብሔር ሆይ እንደ ሌሎቹ አመፀኛ፣ እንደ ሌሎቹ ሴሰኛ፣ እንደ ሌሎቹ ወንጀለኛ ስላላደረገኸኝ አመሰግንሃለሁ አለ። በተለይ እንደዚህ ቀራጭ ኃጢአተኛ ስላላደረገኝ አመሰግንሃለሁ። እነሆ በሳምንት 2 ጊዜ ጾማለሁ፣ ካለኝ ሁሉ አስራት አወጣለሁ ብሎ ጸለየ። ያ ቀራጩ ግን በእግዚአብሔር መቅደስ ሲቆም እንደ ሰውነቱ እንደ በደሉ እንደ ሰብአዊነቱ እንደሚበድል ስለሚያውቅ ኃጢአቱን ተረድቶ እየተንቀጠቀጠ እነሆ እግዚአብሔር ሆይ በመቅደስህ እቆም ዘንድ በአንተ ፊት እቆም ዘንድ የሚገባኝ አይደለሁም፣ እነሆ ኃጢአቴን ይቅር በለኝ በማለት ጸለየ። አዎ ሰው ምንጊዜም ከኃጢአት ርቆ አያውቅም። ሐዋርያው እንደሚለው እኛ ከኃጢአት የነጻንን ኃጢአተኞች አይደለንም፣ ኃጢአት የለብንም ብንል ራሳችን እናታልላለን ይላል። በመሆኑም ሰው በማድረግም በማሰብም በመናገርም እግዚአብሔርን ስለሚበድል ሰው ከሁሉም በፊት ወደ እግዚአብሔር ሲቀርብ ኃጢአተኛነቱን ማመን አለበት። ኃጢአተኛነቱን አምኖ ኃጢአትን ይቅር ሊል ወደሚችል ወደ ኃያሉ ወደ እግዚአብሔር በትሕትና በተሰበረ መንፈስ መውደቅ አለበት።